በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። የእግዚአብሔር ስሙ የተባረከና የተቀደሰ ይሁን። አባዶን የአጥፊው መልአክ ስራ ገጽ 3 ተጻፈ በአባታችን በመልአከ መንክራት ግርማ ወንድሙ። አባዶን በእግዚአብሔር ላይ የምታስቡት ምንድን ነው? ትንቢተ ኖህ ምዕራፍ 1 ቁጥር 9። አባዶን ጥፋትን ዓላማው ውድቀትን ግቡ አድርጎ የሚንቀሳቀስ የሰው ልጅ ሕልውና የሚፈታተን ዘመናዊ የክህደት መንፈስ ነው። ይህ አጥፊ መንፈስ የመጀመሪያ ጠባዩ የሰው ልጅ የተፈጥሮ ባህሪ ይዞ አብሮ በመወለድ ሰውን የመልመድ ቅድመ ሁኔታ ይተገብራል። በመቀጠልም በእውቀትና በአስተሳሰብ ላይ የሚያደርሰውን ተጽዕኖ ወደ ራሱ በመሳብ የጥፋት ጥቃቱን በሰው ሕይወት ታሪክ ውስጥ ለማኖርና በአፍራሽ ኃይልነት ይታገላል። አባዶን የስሜት ጠለልን ከማጋራት አልፎ በውስጥ በኩል የመምራት ግዴታ በማሳደር አዎንታዊ በሚመስል ነገር ግን በተቃራኒ ፍላጎት እንድታስብ በማድረግ የጥፋት ስሜቱን የራስህ መሻት አስመስሎ ወደህ እንድትገባበት ያስገድድሃል። ይህ መንፈስ በሰው ልጅ ሕይወት ውስጥ ከገባ በኋላ የራሱን ድብቅ የሆነ ባህሪ መግለጥ ሲጀምር ሰውነትን በማራቆት፣ ራስ ወዳድነትን በማሳደግ፣ የባህሪ መበላሸትን መዘበራረቅን በማስፋት፣ ቋንቋን መራራ አድርጎ ሁሉንም ነገር አጣሞ በማሳየትና አዳዲስ ባህልን እንደ እምነት የማምለክ ዘመቻን በማካሄድ ነው። የሰው ልጅ ከአምላክ ከተቸረው ትልቁ ስጦታ መካከል የመሻት ወይም የመፈለግ ስሜቱ አንደኛው የሰብአዊነቱ መገለጫ ሲሆን አባዶን ለዚህ መሻት የውስጥ ስሜት መሪ በመሆን የምትፈጽመውን እያንዳንዱን ድርጊት አስቀድሞ ይነግርሃል። በተጨማሪም የትውልዱን ፍላጎት እንደ ዘመኑ እውቀት ኑሮና ዘመናዊ አስተሳሰብ በመያዝ የራሱን ድብቅ ዓላማ የሰው ልጅ የግል ውሳኔ በማስመሰል የአጥፊነትን ባህሪውን የስነ ልቦና ውስጥ ያጋራል። በመጨረሻም የህልውናን ሁሉ ሁለንተናዊ ስሜት በመሆን ከነፍስ ጋር ተዋህዶ ምግባርህን፣ ሀሳብህን በመምራት ይቆጣጠራል። እንዲህም የተፈጥሮ ለዛህን፣ የሰውኛ ክብርህንና የተስፋና የራዕይህን እድልህን፣ የእምነት ጸጋና የቅድስና እውቀትህን፣ ምግባርህን፣ የእውነተኛነት አቋምህንና የወሳኝነት ጥንካሬህን በመቅጨት ያመክናል። አጥፊው መልአክ ማን ነው? በእነርሱም ላይ ንጉሥ አላቸው፣ እርሱም የጥልቁ መልአክ ነው። ስሙም በዕብራይስጥ አባዶን በግሪክ አፖሊዮን ይባላል። ዮሐንስ ራእይ ምዕራፍ 9 ቁጥር 11። የውጭ ዓለም ስለ አጥፊው መልአክ አባዶን ትርጉም ሲሰጡ እንዲህ ገልጸውታል። መልኩ የሰው ፊት የሚመስል፣ በራሱም ላይ የወርቅ ዘውድ፣ ጸጉሩ የሴት የሚመስል፣ ጥርሱ እንደ አንበሳ ጥርስ የሆነ፣ ክንፍም የብረት ጥሩርን እንደ ጊንጥ ጅራት ያለው ነው ይላሉ። አባዶን የሚለው ስም ማውደም፣ አውዳሚ፣ ጥፋት ወይም አጥፊ ከሚለው የዕብራይስጥ ቃል የመጣ ሲሆን አባዶን የሁለት ቃል ውህደት ነው። ይህም አባት ወይም መሪ father፣ ፓፓ ወይም leader እና ጌታ ወይም አለቃ Lord፣ master፣ chief ከሚሉት ቃላቶች የተገኘ ነው። ስሙም በመጽሐፍ ምሳሌ ምዕራፍ 15 ቁጥር 11፣ 27:20 እና በመጽሐፈ ኢዮብ ምዕራፍ 26:6 ላይ ከሲኦል ጋር በንጽጽር ተገልጿል። የዚህ ክፉ መንፈስ አሰራር፣ የአጥፊነት ባህሪና እንዲሁም ማንነቱን በተመለከተ በተለያዩ ክፍለ ዘመናት ውስጥ የነበሩ ጸሐፍትና ድርሳናት ሰፋ ያለ ማብራሪያና መግለጫ ሲሰጡ ቆይተዋል። ከእነዚህም መካከል ጥቂቶቹ የሚከተሉት ናቸው። Magic Dictionary፣ Theology Dictionary፣ Aesop Encyclopedia፣ International Standard Bible Encyclopedia፣ Order of Things፣ The Force of Encyclopedia፣ Bible Encyclopedia፣ Angels and Demons፣ Beyond Friedrichs። እነዚህ ከላይ የተዘረዘሩት ሁሉ ስለዚህ ክፉ መንፈስ የራሳቸውን አንድምታና አስተያየት ገልጸዋል። ይሁን እንጂ የአባዶን ጥልቅ አሰራር በተመለከተ በጣም ብዙ ሊባል የሚችሉ እውነታዎች አሉ። በካቶሊክ ቤተክርስቲያን ዘንድ ተቀባይነትን ያገኘው የላቲን መጽሐፍ ቅዱስ ይህን መንፈስ አጥፊ destroyer ይለዋል። እርሱም አምስተኛው መለከት በተነፋ ጊዜ በምድር ላይ የሚገኙትን በግንባራቸው ላይ የእግዚአብሔር ማህተብ የሌላቸውን ሰዎች ለማሰቃየት ከጥልቅ ለሚወጡት የአንበጣ ሰራዊት የበላያቸው ሲሆን አባዶን የጥልቅና የሙታን መሰብሰቢያ የሆነው የሲኦል ንጉስ ነው ይላል። የሲኦል ንጉስ የሚለውን ቃል ስር መሰረቱ አመጣጡን ስንመለከት አባደን የሚለውን ስያሜ አሁን ላይ ቃሉ አባዶን በሚል እየተለመደ እንደመጣ ግልጽ ነው። በዕብራይስጡ አባደን የጥፋትና የጥልቅ ቦታ ሲለው በምሳሌ 27:20 እና በዕብራውያን መጽሐፍ ቅዱስ ኢዮብ 28:22 ላይ ሁለቱም ጥቅሶች አባደን ጥፋትን ቦታነቱን በግልጽ ያመለክታሉ። ከዚህ በተጨማሪም ሞት የሚለው የሴሜቲክ ቃል ሞት ወይም በቅንፍ death ማለት ሲሆን ከላይ የተጠቀሱትን ሁለቱም ቃላት በእንግሊዝኛ የመጽሐፍ ቅዱስ ትርጓሜዎች ውስጥ በግሪክኛ ቋንቋ አፖሎ በማለት ተጠቅሰዋል። በጥንት የዕብራውያን የሃይማኖት ትምህርት አጥኚዎች ዘንድ ሞት ኢልስ የሚሉት ትርጓሜዎች ጭቃ ማለት ነው ሲሉ፣ ሌሎች ደግሞ በተጨማሪ ትንታኔ በመስጠት ይህ የውሃና የአፈር ውህድ ብቻ ሳይሆን በሁለቱ ውህዶች መካከል የሚከሰቱ የመበስበስ ሂደት ነው በማለት አስደማሚ ትርጓሜ ይሰጡታል። ሌሎችም ከነዚህ ዓመታት በኋላ የነበሩ ቅዱሳኖች ስለ አባዶን ሲናገሩ ይህን አጥፊ መንፈስ ራሱ ዲያብሎስ እንደሆነና ጠባዩና ድርጊቱንም ለመግለጽ አስቸጋሪ የሆነ ፍጡር ስለሆነ ይህን ምስጢራዊ ዓለም ሊረዳውና ሊያውቀው የሚችለው እግዚአብሔር ብቻ ነው ይላሉ። በተለይ በዚህ ዘመን በአብዛኛው የሚታየው የአተረጓጎምና የአስተሳሰብ እውነታ አጥፊው መንፈስ የሚያደርሰውን ጥፋትና ጉዳት ከራስ ሕይወት አርቆ መተርጎምና አውቆ መደበቅ ሲሆን፣ በሌላ በኩል ደግሞ ባለማወቅ የመናፍስቱን ክፉ ድርጊትና ተግባር እንደ ዘመናዊ የስልጣኔ እውቀት አድርገን ስለተጠቀምንበት በሕይወታችን ላይ የሚያደርሰውን የጤና ችግርና ጉዳት ጊዜ ያመጣው ነው ብለን በጥሬው ለመቀበል ተገደናል። ስለዚህ ሚስጥሩን ልንደርስበት ባለመቻላችን በሰዎች ሕይወት ውስጥ ተደብቆ ታላላቅ ጥፋቶችን ሲሰራ ብዙዎቻችን ምንም አይነት ግንዛቤ የለንም። ምክንያቱም እናንተ ከአባታችሁ ከዲያብሎስ ናችሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ያለውን ቃል የአባትነት ቦታ በሰው ዘር ላይ በትውልድ ውስጥ የሚኖረውን ሚና ከመዘንጋት የመነጨ ነው። በዛሬው ዘመን ዲያብሎስ የቤተሰብ መሪ ከሆነ ልጆችን የዲያብሎስ ጥፋት መግለጫ ከመሆን ማን ያግዳቸዋል? የአዳም ዋሽፖት አባዶን። በእነርሱም ላይ ንጉሥ አላቸው፣ እርሱም የጥልቁ መልአክ ነው። ስሙም በዕብራይስጥ አባዶን በግሪክ አፖሊዮን ይባላል። ዮሐንስ ራእይ ምዕራፍ 9 ቁጥር 11። በዓለማችን ውስጥ የሚኖሩ አንዳንድ ግለሰቦች ከህብረተሰብ በስተጀርባ ሆነው ከጥፋት መናፍስት ጋር በመዋረስ የሰውን ልጅ ህልውና ለመቆጣጠር ከሚያሴሩበት መንገድ አንደኛው ለመናፍስቱ በመታዘዝ ነው። ይሁን እንጂ ራሳቸው መናፍስቱን በማዘዝ ሰዎችን ለመናፍስት አሳልፈው የሚሰጡበትን የጭካኔ ምግባር ስናይ ሰው ምን ያህል ክፉ ሆኖ ለክፉ መንፈስ እንደሚኖር የሚያረጋግጥልን እውነታ ነው። በተለይ የውጭ ዓለም የመናፍስታዊ ሰዎች እቅድና ዓላማም ከዚህ ጋር የተያያዘ ስለሆነ በዚህ በረቀቀ የመናፍስቶች ሚስጥር የዓለማችን ትውልድ እንዴት እየተጠቃበት እንዳለ እንመለከታለን። አዳም ዋይሽፖት መናፍስታዊና ሰብአዊ ጭራቅነትን የሚታይበት ሰው ሲሆን በኢንጉስቲሊያ ባቫሪያ ውስጥ እንደ አውሮፓውያን አቆጣጠር ጥቅምት 6 ቀን በ1748 ዓመተ ምህረት ተወለደ። ወላጅ አባቱ ገና የ7 ዓመት ህፃን እያለ በሞት ስለተለየው የክርስትና አባቱ ባሮን አክስታት ቀጣይ የህይወቱ ዘመኑን ለኢየሱሳውያን ካቶሊኮች እንዲማር ሰጡት። እነርሱም ልጁ በከፍተኛ ጥንቃቄና በሚስጥር በመያዝ ህይወቱን ከመናፍስት አሰራር ጋር እንዲለማመድ አድርገው የሰውን ልጅ የህሊና፣ አስተሳሰብና አመለካከት እንዴት በመናፍስት ኃይል መቆጣጠር እንደሚችል፣ በጽንሰ ሀሳብ ደረጃም እንዴት መረጃን እንደሚያገኝ እንዲሁም ጉዳቱንና ጠቀሜታውን ጭምር እንዴት መለየት እንደሚችል አስተምረው በጥበብና በሎጂክ ስም ከመናፍስቱ ጋር ከተዋረሰ በኋላ እንደ አውሮፓውያኑ አቆጣጠር ግንቦት 1 ቀን በ1776 ዓ.ም The Apostle of Lucifer፣ የሉሲፈር ሐዋርያ በሚል የኢሉሚናቲ ተቋም በባቫሪያ መሰረተ። ኢሉሚናቲ ማለት አብርሆት፣ የጥበብ፣ የእውቀት፣ የምርመራና የፍልስፍና ብርሃን፣ ዘመናዊ የአስተሳሰብ ስልት አመልካች፣ የአመራርና የአገዛዝ ጥበብ ፍንጭ አሳይና አንጸባራቂ ማለት ነው። ይህ ውጫዊ የልዑላን ገጽታ ሲሆን ውስጣዊ ገጽታው ግን ምስጢራዊና መናፍስታዊ ነው። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና። ዮሐንስ ወንጌል ምዕራፍ 14 ቁጥር 30። ለአዳም ውሽፖን ቱጃሮች፣ ሀብታሞች፣ ባለስልጣኖችና ሀያላኖች የማንበርከኪያ ምስጢራዊ የመናፍስት ስልትና ተልዕኳቸውን ያስተማረው ባለልዩና ምስጢራዊ አስማተኛ አልጋሲሮ የሚባለው ሰው ሲሆን እነርሱም ባለሶስት ማዕዘኑን የቤርሙዳን ትሪያንግልን ሰምጦ ቀር የሲኦልን በር አምላኪና መናፍስቶችን ለጥፋት ጥቅም ላይ የሚያውሉ ሰው ነበር። ቤርሙዳ ባለሶስት ማዕዘን የባህር ጠርዝን የዲያብሎስ የሲኦል በር የተባለለት ሲሆን ወደዚህ ጥልቅ ስፍራ የሚጠጉ መርከቦች፣ አውሮፕላኖች፣ ሀገር አሳሾች ጭምር ደርሰው እንደማይመለሱና በአንዳች ኃይል ተስበው ሰምጠው እንደሚቀሩ የተረጋገጠበት የአትላንቲክ ውቅያኖስ ወሽመጥ ነው። አልጋሲሮ ሶስት ምስጢራዊ ሰብአዊና መናፍስታዊ ስርዓቶች ያሉት ሲሆን እነርሱም ኖቬዝ ሜንቫል እና ኢሉሚናቲ ሜንቫል የሚባሉት ናቸው። በእነዚህ ምስጢራዊ ስሞች አማካኝነት ባለሀብቶች፣ ሀያላኖች፣ ነገስታትና መሳፍንቶች በመቆጣጠር በመናፍስታዊ ተግባሮች ሰዎችን በመናፍስት የአዚምነት ሴራ እና ስልት በመጠቀም ሰዎችንና ዓለምን እንዴት ማተረማመስ እንደሚችል በአዳም ውሽፖን መናፍስታዊ ልብ ጠልቢሽነት በፈረንሳይ አብዮቶች ጊዜ ተረጋግጧል። አዳም ውሽፖት የጉጉት ቤት ጣዖትን በመመስረት ህዝብ አንቀርፍፍና ሱስ አስለክፍ ዘመናዊ የመናፍስት ሟርትን በስዕል ጥበብና በህንፃ አገነባብ ዘዴ ውስጥ አካቶ በመላው ዓለም በዶላርም ላይ ጭምር ጉጉትን በመናፍስታዊ አይን አስፋፍቷል። አዳም ውሽፖን የወዛደሮችን ቀን በመመስረት አፋዊ ሙገሳን ከማግኘቱም በላይ ለብዙ አመጾችና እልቂቶች መሳሪያ በማድረግ ለጥፋት ሴራ መቀስቀሻ ተጠቅሞባቸዋል። የሚስጥረ ማህበረሰብ አጽምና የራስ ቅል Skull and Bone Freemasons and Baphomet የሚባሉ አጋንንት አምላኪዎች ሁሉ ታሪካዊ ፈር ቀዳጅ፣ የታክቲክና የመናፍስታዊ ስልት አስተማሪ፣ የሴራ ጽንሰ ሀሳብ አመንጭና መስራች አድርገው የሚያደንቁትና የሚያከብሩት ለመናፍስቱ ልጆች ታላቅ ሰው ሆኗል። አርጋሲሮን ከጂሱሶች ኢየሱሳውያን እምነት ተከታዮች ውስጥ አፈንግጦ የወጣ ሲሆን ለእነርሱም በመናፍስት አሰራር ህዝብ አደንዛዥነት ያጠናከረ ከጀርባ ሆኖ የመናፍስት አፍዛ ድንግዝን ተልእኮን በማከናወን ሀያላኖችን የተቆጣጠረ ለጂሱሳኖች ኃይልና ብርታት የሰጠ መናፍስታዊ ሰው ነበር። እንደገና ከአዳም ውሽፖት ጀርባ በመቆም ለኢሉሚናቲ መመስረት ትልቅ ምትሃታዊና አስማታዊ አስተዋጽኦ አድርጓል። ብዙ ጊዜ የህቡያን ሚስጥር የሚወራው በቀስታና በሹክሹክታ በመሆኑ ከሰው ልቦና ህሊና ውስጥ አንዳች ተተናኳይ ኃይልና ድብቅ ተቆጣጣሪ ምስጢራዊ ክፉ መናፍስቶች በመኖራቸው ሁልጊዜ ተው ዝም በል የሚል አስጠንቃቂና ጉዳት አድራሽ ሆነው በህቡን ስውር መናፍስቱ ቀጣይ እንደሆነ ያረጋግጥልናል። ምክንያቱም ሰዎች የመናፍስትን ሚስጥር እንዳይደርሱበት አለያም መድረስ ቢችሉ እንኳን በመስማማትና በቃል ኪዳን በመተሳሰር ታማኝነታቸውን እስከ ሞት ድረስ በመግለጽ በተሰጣቸው ክብርና ዝና፣ ሀብትና ብልጽግና ለመንፈሱ ተገዢ ሆነው ሊሆኑ እንደሚችል በማረጋገጫ ጭምር ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።